ለጤናሽ ደህና ነሽ ሆይ? ሰላም ነሽ ሆይ? ፍቅር ያለሽ ሆይ? በፍቅር ያሳለፍነው ጣፋጭ ጊዜስ ይረሳል ወይ? ተአማም ናበይ ተአማ።
ገባው። ምን ልታረግ መጣች ብሩኬ?
ነይ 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 ነይ፣ እንኳን መጣሽ። ነይ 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 ነይ፣ ቁጭ በይ። ህያብ፣ ቆይ አንዴ አዳምጪኝ። እኔንም እሺ፣ አንዴ ቆይ፣ አንዴ ልጅ ምንድን ነው ፍቅር ምናምን የምትለው?
እግዚአብሔርን ልቀቀኝ።
ምን እያደረግክ ነው ያለው? እሺ ማትፈልገው ከሆነ እኮ እያልወጣ ነው።
አንድ ነገር ብቻ ልጠይቅሽ።
ምንድን ነው አንተ ፈነ ምናምን ብላት ያመሃል እንዴ?
መልሽ ለማስታረቅ ነው ወይ መጣሽ? ነው ለማስታረቅ ነው። በቃ ውጭ አስታርቃ ያስፈልጋል። ተጣላን።
ይሄ ጉድ ያንቺ ብቻ አይደለም። ግራት ነበረ።
አንድ ነገር ልንገርህ፣ በጣም ሲበዛ ባለጌ ሰው ነህ። በሩን ክፈተው፣ በሩን ክፈተው።
መፍትሄውን ወስዶታል እሱ። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ደህና አደራችሁ ወይ? ዛሬ የተሳካልኝ ይመስለኛል። ለመጣሁበት ዓላማ በቃ የተሳካልኝ ይመስለኛል። ፈጣሪም የሰማኝ ይመስለኛል። በህያብና በኤፍሬም መካከል የተፈጠረውን ከዛ በፊትም አይታችኋል፣ አሁንም እያያችሁ ነው። እና ዛሬ ግን በጣም ደስ ብሎኛል። የምር ማርያምን ነው የምላችሁ። በጣም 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 ደስ ብሎኛል። ምክንያቱም ህያብ ደውዬላት ማለት ነው፣ በቃ እኔ አንተ ወንድሙ ስለሆንክ በቃ አላ ቤት ለመምጣት በቃ ቤት እንድትመጣ አስገድጃት በምንም በምንም ጥረት አድርጌ ተሳክቶልኛል። አንተ ስላናገርከኝ አንተ ስለሆንክ እሺ ብላኛለች ማለት ነው። ስለዚህ ኤፍሬም ጋር ለመግባት ተስማምተናል ከሷ ጋር ማለት ነው። እሺ ብላኛለች። በአጠቃላይ በቃ በጣም ስለተሳካልኝ ደግሞ እኔ በጣም ደስ ብሎኛል። በጣም በጣም እላፊ ትላንት ሞክሬ ነበር፣ ከትላንት ወዲያም እንደምታውቁት ሞክሬ ነበረ፣ ግን ምንም ሊሳካልኝ አልቻለም ነበረ። ዛሬ ጠዋት ላይ ያው ሰፈር አካባቢ አግኝቻት በስልክም ማታ አውርቻት በቃ እሺ አንተ ካልከኝ ችግር የለውም ከወንድም ጋር ልስማማ እችላለሁ፣ ግን የምንስማማው ያው እሷ ከሌለችና እሷ ማትመጣ ከሆነ ነው የተባልኩት። ስለዚህ ያው እሷ እንደማትመጣ እርግጠኛ ነኝ። እንዳባረርኳት አይታችኋል ባለፈው። እንግዲህ ብቻ አሪፍ ነው። እኔ በጣም ደስ ብሎኛል፣ በጣም ደስ ብሎኛል ማለት ነው። ዳጊንም አስፈራርቼ አባርሬዋለሁ፣ ህያብ ጋር እንዳይደርስ ማለት ነው። አስጠንቅቄዋለሁ ከህይወቷ እንዲወጣ ማለት ነው። ከኤፍሬምም ከሷ ህይወት እንዲወጣ አድርጌዋለሁ። ፍቅርን የምትባለዋን ቤት ድረስ ኤፍሬሙ ቤት ድረስ ሄጄ አግኝቼው እሷንም አስደንግጬ አባርሬያለሁ። ስለዚህ ህያብ ትንሽ ውፍ ብላለች የሚል ሀሳብ አለኝ። ውፍ በቃ ተንፍሽታለች። ምክንያቱም ከኤፍሬም ፍቅር እንደወጣች ነው የምታስበው። ገብቷችኋል አይደለም? ከቤት እንዳባረርኳት ስላየች እና ማታ ደውዬላት ጠዋትም በአካል አግኝቻታለሁ። አንተ ካናገርከኝ አንተ ስለሆንክ አንተ ወንድሙ ስለሆንክ ልገባ እችላለሁ ወደ ቤት ብላኛለች። ስለዚህ በቃ ፈጣሪ ሰምቶኛል፣ ደስ ብሎኛል። እንግዲህ ህያብን እየጠበኳት ነው፣ ትመጣለች። የምትለው ነገርም ካለ ትላለች እና ደስ ብሎኛል። እግዚአብሔር ይመስገን የመጣሁበትን ዓላማ ፈጣሪ ሰምቶኛል ብዬ አስባለሁ። ብቻ ያው የምናየው ይሆናል። እየጠበኳት ነው። እስቲ እንደምትመጣ ተስፋ አደርጋለሁ።
ሰሊናዬ ሰሊናዬ አንቺ ማሰብ ሆኗል ትዝታዬ ሰሊናዬ ሰሊናዬ ጓል ሀገረይ ፍቅረይ መዓዛዬ።
ምንድን ነው የተሳካልህ?
ተሳክቶልኛል። በቃ ለማስታረቅ ሞክሬ ነበረ።
ማለት በቃ አንተን ደስ ይበል፣ የመጣህበት አላማህን ሳታሳካ እንዳትሄድ በሚል ነው።
በጣም አመሰግናለሁ ስላከበርሽኝ፣ ስላከበርሽኝ በጣም አመሰግናለሁ። አክብሮትን በልጆችሽ አግኙ። እኔ እንዳከበርሽኝ ልጆችሽ ያክብሩሽ።
አሜን።
በጣም አመሰግናለሁ። የምር እኔ እንደውም በቃ እቺ ልጅ እሺ አትለኝም።
ነገሮች እንዴት ብዬ ላስረዳ? በቃ ነገሮች እሺ እንዳልን ነው እያደረጉኝ ያሉት። ገባ ግን በቃ ማለት ወንድሜ ማለት ነው። እኔ ደግሞ ታላቂ እንደዚህ አርጊ ሲለኝ እምቢ ካልኩኝ ማለት በቃ ምን ያክል እንደምወደው ታውቃላችሁ ሁላችሁ።
በጣም፣ ኧረ በጣም በጣም፣ ማርያምን በጣም።
ያው ትላንትና ከተፈጠረው ነገር በኋላ ያው ማግኘትም አልፈልግም ነበር፣ ገባ? ግን ያንን ነገር የሞከረው ዳጊ ነበር አይደል? ለማስታረቅ የሞከረው። በቃ ብሩኬ ትላንትና ዳጊ ለማስታረቅ ሞክሯል፣ አይተኸዋል። ግን በቃ ቢያንስ አንተ ወንድም ሆነ እና ደግሞ እንደዚህ ማድረግም አልፈልግም። ምክንያቱም እዛ ጋር አይተኸዋል፣ ጥፋት እንደሌለበት ነገር ነው እያደረገ ያለው፣ ገባ? እኔ ደግሞ ማለት አይኑ እኔ ጋር መምጣት አልነበረብህም፣ ገባ ብሩኬ? እሱ ሁሉ ነገር ከተስተካከለ ባህሪውን የሚያስተካክል ከሆነ እኮ እኔ አብሬ አልመለስም አላልኩኝም አይደል?
ልክ ነሽ።
ግን ደግሞ
አንቺ ምንም ጥፋት የለብሽም። ያው የምሬ ነው።
ያው ብሩኪ ደስ ይበልህ።
እሺ እሺ። እኔ ደስ ብሎኛል።
ማለት እንደነበረ ከሆነ እዛው ቤት ውስጥ እኖራለሁ ብዬ አላስብም።
እኔ ደስ ብሎኛል። እኔ በጣም በጣም ነው ደስ ያለኝ። ማርያምን በጣም አክብረሽኝ ስለመጣሽ በጣም ደስ ብሎኛል። እምቢ ትለኛለች፣ በቃ እምቢ ትለኛለች፣ እሺ አትለኝም። ምክንያቱም አጎቴ ሞክሮ በቃ ምንም ሊፈታው ስላልቻለ እንዴት፣ አዎ እንዴት በቃ ከሱ ይበልጥ እኔን እሺ ትለኛለች ወይ ልሞክር ብዬ ነው የመጣሁት። ሙከራዬ ደግሞ ፈጣሪ ሰምቶኛል፣ ተሳክቶልኛል። ያው በቃ አላ እኔ ደስ ብሎኛል። እሺ ቡርኪ ወንድሙ ነህ፣ ሴት እንድናወራ ፈቃደኛ ስለሆንሽ እሺ አወራዋለሁ፣ ማውራት ፈልጋለሁ፣ አወራዋለሁ ብለሽኝ እኔን አክብረሽ ስለመጣሽ አመሰግናለሁ። ምክንያቱም
የሚፈታ ነገር ከሆነ እኮ ብሩኬ
ችግር የለውም። በቃ አንቺ እሱን ለማውራት ፈቃደኛ ስለሆንሽ በጣም አመሰግናለሁ። በቃ አወራዋለሁ ስላልሽኝ በጣም ደስ ብሎኛል ማለት ነው። አመሰግናለሁ። እና የመጣሁበትን ዓላማ ደግሞ ፈጣሪ ሰምቶኛል።
እሺ ቤት የለችም፣ እርግጠኛ ነው? ቤት ነበርክ?
እኔ ያው
የምር ብሩኬ ቤት ካገኘኋት ማለት እሷ ጋር አይደለም የሚኖረኝ ንግግር፣ ገባ?
እኔ
ከዚህ በፊትም ቁሜ ከእሷ ጋር ማወራ አይነት ሰው አልነበርኩም።
እኔ አብሪኮ ጋር ነው የደወልኩት።
የዚህ ሁሉ ጥፋተኛ እሷ ናት ብዬም አላስብም። ገባ? እሷን አይደለም ማውራት ያለብኝ፣ እኔ ማቃውን ሰው ነው እንጂ ማውራት ያለብኝ ማላውቀውን ሰው ለምን እንዲያረግሽ ለምን እንዲሆንሽ ማለት አልፈልግም። በሰዓቱ ቢሆን ማውራት የነበረብኝ እሱን ነበር። ግን አይኖ ተሳስቻለሁ። እሷን አውርቻት ነበር፣ ማይሆን ነገርም አድርጌ ነበረ። ግን ደግሞ በሰዓቱ ያለው ነገር ስላናደደኝ ነው። ገባ? ለማስታረቅ አይደል የመጣችው? እኔ ባዳ ሊያስታርቀኝ አልፈልግም። ገባ? በሰዓቱ እኮ ብዙ ጎኔ ላይ እኮ የነበሩ ብዙ ሰዎች ነበሩ አይደል?
ልክ ነሽ። ኧረ
እነዛ ሰዎች ክፍተቱን ማጥበብ ይችሉ ነበር አይደል? ጓደኛዬ ናት ምናምን ብሎ ድጋሚ ደግሞ ያገኘሁበት መንገድ ልክ አይደለም። ገባ? እርግጠኛ ነኝ ሁላችሁም ቢሆን እኔን ተወቃሽ ልታደርጉኝ አትችሉም።
ኧረ ማንም እኔ ተወቃሽ አላደርግሽም። ያ አንቺ ነሽ እኮ የተጎዳሽው፣ አንቺ ነሽ ያስከፋሽ፣ እሱን ያስከፋሽ እኮ አንቺ ተከፊ ነሽ። ምንጊዜም ተጨኳኝ አንቺ ነሽ። ያብ ገብቶሻል አይደለም? ስለዚህ አንቺ ደግሞ ለማውራት ፈቃደኛ ስለሆንሽ በጣም ደስ ብሎኛል። ቤት ሄጄ ቁጭ ብዬ አወራዋለሁ ስላልሽኝ በጣም ደስ ብሎኛል። በቃ አወራዋለሁ የሚል ቃል ራሱ ስሰማ በጣም ደስ ብሎኛል ማለት ነው።
ስለዚህ ልጅቷን ቤት ውስጥ ማግኘት አልፈልግም።
እኔም አልፈልግም፣ እኔም አልፈልግም እኮ እኔም አልፈልግም፣ እንድትኖር አልፈልግም። እኔ እኮ ትዳር ለማዳን ነው እዚች ጋር የመጣሁት።
አንድ ነገር ልንገርህ፣ ወንድሙ ነህ። ምናልባት እዛ ነገር ላይ ማይሆን ነገሮች ተፈጥረው እኔ ማለት ብዙ የተለያዩ ውሳኔዎችን ልወስን እችላለሁ። ግን ማይሆን ስራ ነገር እዛ ላይ ተፈጥሮ እኔ በምወሰናቸው ውሳኔዎች ማለት አንተ እንድትናደድብኝም ሁላችሁም እንድትከፉብኝም አልፈልግም።
ልክ ነሽ።
ገባ? ማደርገው ነገር ልክ መስሎ ከታየኝ ላደርገው እችላለሁ።
ልክ ነሽ። እሱማ ግን ያው ደስ ብሎኛል እንኳን መጣሽ።
ያው ማለት ብሩኬ
ቤት አልገባውም፣ ግን አሁን ያወራሽኝ ሰምቼሻለሁ። ቤት አልገባውም። ከሱ ጋር ትሁን አትሁን የማውቀው ነገር የለም። እኔ ያደርኩት አብሪኮ ጋር ነው፣ የኤፍሬም ጓደኛ ጋር ማለት ነው። ምክንያቱም እኔ ስላስደበረኝ እሱ ጋር አልገባውም፣ ከነጨራሽ ኤፍሬም ጋር አልገባውም። አብሪኮ ጋር ነው ያደርኩት። ጠዋት ማታ ደውዬልሽ ነበረ። እሺ አወራዋለሁ ስላልሽኝ በቃ ዘጋሁት። ጠዋትም መጣው በአካል አገኘሁሽ። እሺ አወራዋለሁ አልሽኝ፣ ደስ አለኝ።
የምናወራው ስላለ ነገር ነው።
አዎ እኮ የምታወሩት ነገር ስላለ
ጓደኝነታችን ይቀጥላል የሚል ከሆነ ከኔ ጋር ያለው ፍቅር ይቆማል። በቃ አለቀ።
በቃ
እኔ የምናገረው ነገር ያ ነው። ጓደኝነት ከበለጠበት የሴት ጓደኛ የሚባል ነገር አያስፈልገውም። አይ የሴት ጓደኛ ያስፈልገኛል ብሎ የሚያስብ ከሆነ ጓደኝነታቸውን ይቀጥላሉ። ከኔ ጋር ያለውን ግንኙነት ግን ያቋርጣል። ይሄ ግዴታ መወስናቸው ነገሮች ናቸው። ገባ?
እሺ። አዎ። እና አንቺም ችኩል አትሆኝብኝ፣ አትቸኩይብኝ፣ ችኩል አትሆኝብኝ። ምክንያቱም
ነገሮች እኮ ናቸው። ገባ? መቼስ ጓደኝነታችን ይበልጣል ካለ እንደዚህ አይነት ጓደኝነት የለም።
ልክ ነሽ። እንደ በሴትነትሽ ደግሞ ይበልጥ ሴት ልጅ ብልህ ናት ይባል የለ እና አንቺ ደግሞ ብልህ ሆነሽ እንድትገኝ ነው የምፈልገው እዛ ጋር ብልህ ሆነሽ ማለት ነው። ምክንያቱም መሰብሰብ ያለብሽ አንቺ ስለሆንሽ፣ ማዳን ያለብሽ አንቺ ስለሆንሽ ብልህ ሆነሽ እንድትገኝ ይፈልጋለሁ። እዛ ጋር በቃ እንድትቸኩይ አልፈልግም እና ብንሄድ ደስ ይለኛል እና ገብተን እናውራው። እንዴት ነው? ምን ይመስልሻል? ያ ደስ ይልሻል?
ሰሊናዬ ሰሊናዬ አንቺ ማሰብ ሆኗል ትዝታዬ፣ ሰሊናዬ ሰሊናዬ ጓል ሀገረይ ፍቅረይ መዓዛዬ፣ ለጤናሽ ደህና ነሽ ሆይ? ሰላም ነሽ ሆይ? ፍቅር ያለሽ ሆይ? በፍቅር ያሳለፍነው ጣፋጭ ጊዜስ ይረሳል ወይ? ተአማ ናበይ ተአማ ተአማ ናበይ ተአማ ተአማ ናበይ ተአማ ተአማ ና አራስታራቂስ የለም ወይ? ሃ የሚለን ሰው ገላጋይ፣ ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን አኩርፈሽ ስውል ጭር ሲል ቤቱ ደስ አይለኝም ደስ አይለኝም፣ ከሰቀቀን ካልዳን ካምናው ከትላንቱ ደስ አይለኝም ደስ አይለኝም፣ ዝምታ ሲውጠኝ ምን እንደምል ሳጣ ደስ አይለኝም ደስ አይለኝም፣ አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም ደስ አይለኝም። ኧረ አስታራቂስ የለም ወይ? ሃ የሚለን ሰው ገላጋይ፣ ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን
ህያብን ይዣት መጥቻለሁ ቤት ማለት ነው።
ስውል ጭር ሲል ቤቱ ደስ አይለኝም አይለኝም ከሰቀቀን
የመጣሁበትን ዓላማ አትቅጭብኝ። መታለች እኮ ታገኛታለህ። ተረጋጋ። ሴት ናት። እንደ ሴትነቷ የሚገባትን ቃላት ስጣት። የሚጥም ወሬ ነው እንድታወራ የምፈልገው።
እንደምል ሳጣ ደስ
ማፍቀሬ ሆኖ እንዲህ ያደረገ አውራታ አንደበቴ ፍርሃቴ
እንግዲህ አሁን አንተን ቤቷ ድረስ ይዣት መጥቻለሁ።
አውራታ አንደበቴ ፍርሃቴ
እኮ አንተ ደግሞ ስነ ምግባር ስላልሰጣት ነው ይህን ቤት ለቃ የወጣችው። ገብቶሃል? አንተ ስነ ምግባር የጎደለ ሰው ስለሆንክ ነው ለቃ የወጣችው እንጂ ቤቷ እንደሆነ እኮ አልጠፋትም። አንድ ያስጨርሰኝ እኮ ለምን አታስጨርሰኝ? ስነ ምግባር የጎደለ ልጅ ስለሆንክ ነው ቤቱን ለቃ የወጣችው ማለት ነው። ስነ ምግባር የጎደለ ሰው ባትሆን ኖሮ ይህን ቤት ለቃ አትወጣም። እሷ ቤቷን ሙሉ ማድረግ ትፈልጋለች እንደ ማንኛውም ሰው። ስለዚህ አሁን ለምን መሰለ ይዣት የመጣሁት ለምኛት እግሯ ላይ ወድቄ ለፍቼልሃለሁ ወንድሜ፣ ደክሜልሃለሁ። አልመጣም አልገባም እዛ ቤት እግሬ እንኳን አይደለም ምንም እንዲረግጥ አልፈልግም ብላኝ ነበር። ግን እኔን ሰምታኛለች። ፈጣሪ ባርካት ማለት ነው። እግዚአብሔር ይስጥሽ፣ አመሰግናለሁ። ሰምታኛለች። እሱም እግሯ ላይ ወድቄ ለምኜ ነው እዚህ ቤት ያመጣኋት። እየሰማኝ ከሆነ ስማ፣ አዳምጠኝ። ለምኛት ነው ያመጣኋት። እንግዲህ ልመናዬንና አላማዬን ከንቱ እንዳታደርግብኝ። ስለዚህ አሁን ምን መሰለ፣ ስለተፈጠረው ነገር አንዳንድ ነገር እንድታወራ እፈልጋለሁ።
አላማ ምንድን ነው?
አንተ ስለሷ ምን ታስባለህ? አላማህን በቃ በአጠቃላይ ምን እንደምትፈልግ ንገራት እስቲ። አንተ በምን ምክንያት እንደዛ እንደሆንክ ንገራት። እሷ ደግሞ ይህንን መስማት ትፈልጋለች። ምክንያቱም ለወደፊቱ እዛ ቤት እስከኖርኩኝ ድረስ እንቅንጭ ቅንጩን እንዲነግረኝ እፈልጋለሁ ስላለችኝ ማለት ነው። ስለዚህ ያው ፊት ለፊቷ ነው ያለው፣ ንገራት እስቲ። አንቺ ምን እንዲሆንልሽ ነው የምትፈልጊው?
አላማውን ይናገር በቃ።
አንዴ በስትክል ትንሽ አድርገሽ አስረጂው።
አላማዬን እኮ አንቺ ታውቂያለሽ። ለምን እንደ አዲስ
እንዳሰብከው እንደማውቀው አይደለም እየሆነ ያለው፣ ገባ? ከዚህ በፊት እንዳወራነው አይደለም እየተፈጠረ ያለው።
ምን የተቀየረብሽ ነገር አለ?
ትላንትና እንኳን ዳጊ ገባ፣ እስከ ዛሬ ዳጊ እኔ አንተ ጋር ማለት አንተ እኔ ጋር እንደማትሆን ነው የምታስበው አይደል? እሱ እኔ ከአንተ ጋር መሆን እንደማልፈልግ ነው አይደል የምታስበው? ግን ደግሞ ምን ያክል እንደጣረ እዛ ጋር አሳይቶሃል አይደል? አንተ ያሰብከው አንተ አንቺን በሌላ ነገር ነው የሚያስበው ብለህ የጠረጠርከው ሰው ለማስታረቅ ሞክሯል። ጓደኛዬ ናት ልታስታርቀን የመጣችው ብለህ ግን ቤት ውስጥ አብሬ ያየኋት ሴት ለማስታረቅ ስትሞክር አላየኋት።
እየሞከረች
ምንድን ነው የምትሞክረው?
እየሞከረች ነው።
Okay፣ አንተ እዚህ ጋር ተኝተህ እሷ kitchen ላይ ተቀምጣ እኔ በሌለሁበት ነው አንተ የምታስታርቀን። አንተን ከማን ጋር ነው የምታስታርቀው? በመጀመሪያ
ከአንቺ ጋር።
እኔ ያለው እዚህ ቤት ውስጥ እኔ ከሌለው እሺ፣ መጀመሪያ ቀን
የለሽም። ግን አንቺ ደግሞ ይኸውልሽ፣ አዳምጪኛ። ፍቅርተ አንቺ ለማግኘት ምንም ፈቃደኛ አይደለሽም።
ጭራሽ እኮ እኔ ነኝ እኮ ለማግኘት እሷን ጠርቼ ሁላ ሰላም ልላት ስል እንዴት እንዴት
ስትደውልልሽ ስልክ አታነሺላት።
ለምንድን ነው በመጀመሪያ እንዴት ነው ከዛ በኋላ እኔ ላገኛት የምሞክረው?
ፊት የነሳሻት አንቺ ነሽ።
እንኳን ፊት መንሳት አይደለም መምታትም ነበረብሽ፣ መምታትም ነበረባት።
ይሄ ሁሉ ነገር እየተፈጠረ ያለውም ደግሞ
ልክ ነው ያደረግሽው፣ ልክ ነሽ። ምንም ጥፋት የለብሽም።
ራስህ ፊት ስለሰጣት ነው በመጀመሪያ፣ ገባ? የሰው ልጅ ፊትህን አይቶ ነው ሊቀርብ የሚችለው። የሰጣት ፊት ቅረብኝ የሚል ከሆነ አዎ ትቀርበዋለች፣ ራቂ የሚል ከሆነ ደግሞ ትርቃለች። እኔ የማስበው እንደዛ ነው። ገባ? አይኑ ስለ ዳጊ ምንም አይነት መጥፎነት ልታስብ ትችላለህ። እሱ ውስጡ ላይ ለሚያስበው ነገር እኔ አልጠነቁልም። እኔ ምንም አውቀው ነገር የለም።
ችግር የለም። የዳጊን ጉዳይ እኔ ለእኔ ልቀቂው፣ ችግር የለም። አንቺ ጓደኛዬ ነው ያልሽው፣ እኔ ደግሞ እሱን አስጠንቅቄዋለሁ። አንተም ከእሱ ጋር ስለሆነች ነው አይደለም? አይ ምን መሰለሽ፣
ስለ ዳጊ ያለኝን ጓደኞች በደንብ አድርገህ ታውቃለህ ከመጀመሪያ ጀምሮ። ግን ደግሞ አቁሜዋለሁ አይደል?
በቃ እኔም
ግን ደግሞ አንተ የጠበከው እኔ ዳጊ ሲመጣ የተቀበልኩበት የራሴ ምክንያት አለኝ። ምን በልና ተናገር። በሰዓቱ ጓደኛዬን አብሮ አዳጌን የራኩት ለምን ይመስልሃል? ለአንተ ስል አይደል? አንተ ለእኔ ምን ስለሆንክ ነው። ጓደኛዬ አባቴ No፣ እኔ ጓደኛ የማያስፈልገኝም ብዬ የራኩት አንተ like እንደ ጓደኛዬም እንደ ወንድሜም እንደ ሁሉ ነገሬ ስለሆንክ፣ ሁሉ ነገሬ ስለሆንክ ነበር በሰዓቱ ዳጊን የተውኩት።
መራቅ አለብሽ እኮ። ያስፈልጋል።
አንተ ስትርቀኝ ታዲያ እኔ ብቸኛ ሆኜ ነው እንዴ? ከጎኔ እኮ ላወራው የምፈልገው ሰው እኮ ይኖራል አይደል እንዴ? ማውራት የለብኝም እኔ ከሰው ጋር መቀራረብ የለብኝም
እኔ ሰው አያስፈልገኝም ማለት ነው። እሺ እንደዛ ካሰብሽ
እንዴ? መጀመሪያ ይህ ሁሉ ነገር እንዲፈጠር እኔ ወደ ዳጊ እንድቀርብ ያደረገው ማን ነው? ራስህ እኮ ነህ።
ያንቺም ስራ ማለት ሁለታችንም ጋር 50-50 ስህተት ሊኖር ይችላል።
እሺ፣ ግን ደግሞ አንተ
አዳምጪኝ፣ እኔም ላውራ። ስህተታችንን ደግሞ እንደዚህ ቁጭ ብለን አውርተን አናውቅም። እኔና አንቺ የምንገናኘው ወይ ከዳጊ ጋር ሆነሽ ነው የምጠሪኝ ወይ ከሆነ ሰው ጋር ሆነሽ ነው
No፣ እኔማ ብቻ ነኝ መጥቼ እኮ ለማውራት ሞክሬ ነበር፣ ግን ደግሞ ያገኘው እሷ kitchen ውስጥ ቀስታጥብ ነው ያገኘው።
እሺ እኔ ላውራ። እኔም ላውራ፣ ላውራ።
አውራ።
Even እኮ በቀላሉ ትናንትና እኮ ከዳጊ ጋር ሆነሽ ነው የጠራሽኝ እኔን።
እኔ አንተ ነበረ እሱ ማድረግ የፈለገው ነገር አድርጓል።
ከዳጊ ጋር ሆነሽ ግን
አንዴ ህያብ፣ አንተም ዝም በል እስቲ። አንዴ እንደዚህ እንድትጨቃጨቁ አይደለም።
ከዳጊ ጥራ አላልኩም።
ህያብ አንዴ በእናትሽ።
እኔን ጠራኝ፣ አንተንም ጠራ ለማውራት ሞከረ። ግን ደግሞ ያደረግከው ምንድነው? ስህተት ላለማመን
እኔን ስሙኝ እስቲ፣ እስቲ እኔን ስሙኝ። እኔ ያመጣሁሽ
እሺ፣ የምታሳየኝ reaction ምናምን ጤነኛ ነው? ትናንትና ከዳጊ ጋር ሆነሽ
ምን አደረግኩኝ? በጌታ
ማለት እሺ፣ ቢያንስ ወንድ ልጅ ነኝ፣ ማለቴ ሚስት የምላት ባለቤት የምላት ሴት ከሌላ ወንድ ጋር ተለጣጥፋ ሳይ
የኔ መንገድ ላይ መለጣጠፌ በጣም ነውር ነው። አንተ ግን አንድ ቤት ውስጥ ሶፋ ላይ ተጋድመ መገኘት ምንም አይደለም።
አዳምጪኝ።
Okay፣ እሱን ብቻ መልስልኝ።
የሄድንበትን መንገድ ነው። አሁን ለምሳሌ ትናንትና ዳጊ ሊያስታርቀን ነው የመጣው። ሊያስታርቀን ከመጣ እኮ
እና ታዲያ ሊያስታርቀ እሷም ልታስታርቀን አልነበር እንዴ መጣችሁ? ምን ታደርጋለህ? ታኳ ላይ ምን ታደርጋለህ?
አንቺም
እሱን ከመለስክልኝ እኔም መልስ
አሁን ይበቃችኋል። ታዳምጡኝ እፈልጋለሁ። ዳጊንም እኮ አውራ።
እኔም ላውራ
ዳጊን አባርሬዋለሁ። አንተ ዳጊ እንደ ሲሸከማት የሆነ ነገር ሲያደርጋት አይቻለሁ ላልከው ዳጊን አባርሬያለሁ። ገብቶሃል አይደለም? አንቺ ደግሞ ፍቅር ነው ላልሽው ፍቅር ናት እዚህ ጋር ተኝታ ይደርሽበታለሁ ላልሽው ፍቅርንም ከዚህ ቤት አስወጥቻታለሁ። አትመጣም።
ስለዚህ ጥያቄ ልጠይቅሽ ነኝ። አንድ ጥያቄ ልጠይቅሽ። ለአንቺ ስሜት ቢኖረውስ?
ምን አይነት ስሜት?
የፍቅር።
ኧረ አንተ ልጅ እንደዚህ ነው እንዲህ የለባትም ልጅቷ።
አንተ እሱ ስላለው ስሜት የምታውቀው ነገር አለ? የለም። እኔ ደግሞ እሱ ምንም አይነት
ስሜት ዳጊ ለአንቺ ስሜት ቢኖረውስ? እያ እንደዚህ ከእሱ ጋር እየተለጣጠፍሽ ስሜት ቢኖረውስ?
ምን አይነት ስሜት? ዳጊ ምንም አይነት ስሜት ሊኖር ይችላል። ገባ? አንተ እዚህ ጋር እኮ ስለማውራት ያለብህ ስለ እኔ ስሜት ነው እንጂ ስለ ዳጊ ስሜት አይደለም። አንተስ የምትመጣው ልጅ ስለ አንተ ስሜት እንደማይኖራት በምን አወቅክ?
እርግጠኛ ነኝ እኔ።
ምን አይነት እርግጠኛ ሆንክ? እሷ ስሜት የላትም፣ ዳጊ ግን ስሜት አለው። እንደዛ እኮ ነው እያልከኝ ያለው። እኔ ቢያንስ አብሮ አደጌ ነው፣ ወንድሜ ነው፣ እንደ እህት እንደ ወንድም ያደግ ነው። ለእኔ ምንም አይነት ስሜት እኔም ደግሞ ለእሱ ስሜት ሊኖረኝ አይችልም።
እኔ አብሮ አደግሽ ስለሆነ
ገባ አይደል? ምንም አይነት
አንቺ ይኖርሻል ሳይሆን እሱ ቢኖረውስ ቢያፈቅርሽስ እንደዚህ ከሱ ጋር የማይሆን ድርጊት እያደረግሽ የማይሆን ንክኪ
ማለት አንተ ግን ከአንድ ቤት ውስጥ እዚህ ጋር ስትገኝ
እኔ እና አንቺ እኮ የተፋቀርነው በመላመድ ነው አይደል? ስለተላመድን
እኮ አንተ እያልከኝ ያለኸው አንተ በቃ ለምንድን ነው የራስህን ጥፋት እየሸፋፈንክ እኔ ላይ ጥፋቶችን በሙሉ የምታደርገው?
ለምንድን ነው የተነሳሽው?
እስቲ ቁጭ በል።
ለምንድን ነው የተነሳሽው? ለምን ተነሳሽ? ቁጭ ብለን እናውራ። በቃ እልህ ነው አይደል?
ምንም አይነት እልህ የለም።
እልህ ነው።
እልህ የያዘ ራስህ ነው።
እልህ ነው፣ ሌላ ምንም አይደለም። እልህ ነው በቃ።
ምን አይነት እልህ? እኔ ለምንድን ነው ከአንተ ጋር ለምገባው?
አቤት።
ምን ልታደርግ መጣች ብሩኬ?
ነይ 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 ነይ፣ እንኳን መጣሽ። ነይ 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 ነይ፣ ቁጭ በይ። እንዴ ጭራሽ በዚህ ሰዓት መጣሽ?
ያው ትመጣለች። ሰው እንደሌለ ስለምታውቅ ትመጣለች።
ምን ልታደርሽ? አላባረርኩሽም እንዴ አንቺ እንዳትመጪ ብዬ እዚህ ቤት?
በጣም ነው ማለት ነው ድራማ እየሰራችሁብኝ ያላችሁት።
ብሩኬ ቆይ አንዴ አዳምጪኝ እኔንም። እሺ አንዴ ቆይ፣ አንዴ አዳምጪኝ።
እግዚአብሔር ልቀቀኝ። አንተን አክብሬ
እኔ አልጠራኋትም። የምሬን ነው የምልሽ።
አንተን አክብሬ ነው የመጣሁት አይደል? በቃ ሁሉም ነገር ያበቃ መስሎ
እሺ አንዴ አንዴ ብቻ።
ማንም ስለሌለ ነው የመጣችው።
ማንም ስለሌለ ታዲያ ሰራተኛ ቅጠራ ከፈለክ እንደዛ ታደርግም እንዴ? ማንም ስለሌለ እሷ ታመጣለህ።
ምንድን ነው? እሺ አሁን
በጣም ጓደኛሞች አላችሁ። በጣም
በስመ አብ ወወልድ ወመንፈስ ቅዱስ ስም አሐዱ አምላክ።
ነገር እንድትለኝ አልፈልግም። ምንድን ነው ሲጀመር ሰዎች የምማረው ነገር የለም።
እኮ ነይ አንዴ አንዴ ብቻ አውሪያት። እሺ ነይ ቆይ ቁጭ ብለሽ እናውራ። ነይ እንዴ ምን ሆናለች? አንዴ ቁጭ በይ። ማንም የጠራት የለም። ማን ጠርቶሽ ነው የመጣሽው? ምን ፈልገሽ መጣሽ አንቺ እዚህ ቤት?
ብሩክ ምንም እንድትናገራት አልፈልግም። ቶ ምክንያቱም እሱ አንተ እኮ አይደለም አይ ጠራት ያለው ከጠራት ለምን አትመጣም?
ምን እየሆንክ ነው አንተ? ቆይ ምን እያደረግክ ነው እዚህ ቤት ያለው?
ምን አደረኩኝ? ብሩኬ አንተ
በሽተኛ ነህ እንዴ? አማሃል እንዴ አንተ? እያደረግክ ነው ያለው እንዴ? ምንድን ነው እየተደረገ ያለው ኤፍሬሙ? እንዴ ጭራሽ መጣች አባሪያት የነበረችው ልጅ።
ነይ ፍቅር ተነሽ።
እንዴ ምንድን ነው ፍቅር ምናምን የምትለው? ምን እያደረግክ ነው ያለው?
እሺ ማትፈልገው ከሆነ እኮ ይዤ ልወጣ ነው።
አንድ ነገር ብቻ ልጠይቅ።
ምንድን ነው አንተ ፈነ ምናምን ብላት እንዴ አማሃል እንዴ?
ይዤ ልወጣ እኮ ነው።
ወይኔ የሙላቱ ልጅ።
ለማስታረቅ ነው የመጣሽው? ለማስታረቅ ነው የመጣሽው? መልሽ። ለማስታረቅ ነው ወይ የመጣሽው? ለማስታረቅ ነው። በቃ ውጪ አስታርቃ ያስፈልጋል። ተጣላንም።
ይሄ ጉድ ያንቺ ብቻ አይደለም፣ የእሱም ጉድ ነው ያለው። ምን እየሆንሽ ነው አንቺ? ቆይ እንዳትመጪ ብዬ እዚህ ቤት አባረሽ ነበር አይደለም? ምን ታደርጊያለሽ?
ቀስ ብላ እናውራ።
ምንድን ነው? ዝም በል አንተ።
ስትናገራት ነው እንደዚህ ነገር የምትለው።
ትሰሚያለሽ አንቺ እዚህ ቤት እንዳትረግጪ ብዬ አላወራሽም? እንዳትመጪ ብዬሻለሁ አይደል? ለምንድን ነው የምትመጪው?
ለነገሩ ባለቤዋ ነው።
እንዲ ምን እያደረግህ ነው አንተ? ቆይ ቆይ፣ እንደዚህ አይደለም።
ዞር በል። ከቻልክ አንድ ነገር ልንገርህ አይደል? ወንድምህን ምከረው። እኔ ጋር እየመጣ ለማስታረቅ ማንም ሰው ከዚህ በኋላ
ቆይ እኔ አንተ ለአንተ ብዬ አይደለም እንደ እሷን ይዣት የመጣሁት።
ያሰብሽው ነበር አይደል? ተሳካልሽ።
ለአንተ ብዬ አይደለም እንዲያሰብኩት አይደለም። ቆይ
ዞር በል በእናትህ።
አንዴ ታገሽ፣ ስለመጣሽበት
ስላከበርኩ እኮ ነው አይደል የመጣሁት?
ስላከበርሽኝ ነው አውቃለሁ።
ሲጀመር ማለት ነው መጀመሪያ የፈለግሽው ይሄን ነበር አይደል? መጀመሪያ የፈለግሽው ይሄን ነበር።
በቃ ዞር በይ፣ እሄድልሻለሁ። በቃ አትችይም እንዴ?
እኮ እንዳትመጪ እዚህ ቤት
አውሪ በቃ፣ ባለቤትሽ እሱ ነው አይደለ? ችግር አለብሽ።
ለምን እንደመጣሽ እኮ ነው ግራ የገባኝ። ለምን መጣሽ አንቺ? ሲጀመር ምንድን ነው የኔን ስም
ለማለት እንዴ ለማገዝ ነው የመጣሁት
እኮ ለምን እሺ፣ ሁለተኛ አትምጪ እዚህ ቤት በቃ እንድትመጪ አንፈልግ። ጓደኛ ሌላ ጓደኛ ይዛል። በቃ ሌላ ጓደኛ ይዛል። ችግር የለውም። አንቺ እንድትመጪ ማንም አይፈልግም። ውጪ በቃ አንቺ ምጂ እንዴ። ያው አንዴ እሺ፣ በመረጋጋት እናውራ። አንዴ በመረጋጋት እናውራ።
እኔ ከዚህ በኋላ ከሱ ልጅ ጋር ምንም አይነት ነገር የለኝም።
ኧረ አንተ ቆይ ምንድን ነው የሚሻልህ? ቆይ አንተ እንዴ
እንውጣ። እውነት ነው። ከዚህ በኋላ ያለኝን ዕቃ በሙሉ
በአንድ ሴት አትጸናም እንዴ አንተ? አንድ ነው ሁለት ሴት። እሷ ምን ለምን መጣች? እሺ አሁን በስነ ስርዓት ያውን ይዤ መጥቼ እንድታወሩ አድርጌ
ያው ያደረኩት ነገር
በቃ ከአንተ ጋር የለኝም።
ለምን መጣች?
ገባህ አይደል? ምንም ነገር የለኝም ከአንተ ጋር
እኮ ምን አደረኩኝ?
ለምን መጣች? እዚህ ፍቅር የምትባለው ለምን መጣች? ደውለላት ነው የመጣችው? ቶ አትውጣ። የት ነው የምትወጣው?
ምን ልታረግ ነው ምን ልታረግ ነው ምን ቆልፈህ ስላስቀመጥክ የምቀመጥ ነው?
እንዴ? ቶ እንዴ? እሺ፣ ምን ቁልፉን አንጣው እባክህ አንተ ቁልፉን አንጣው።
መጀመሪያ ላይ ያለው እንደዚህ አይነት መንፈስን መጀመሪያ አስለቅቅ። እኔ ልንገርህ ምንድነው እጅ የምዘረጋው?
Okay፣ እኔ ጭራሽ እዚህ እንደዚህ ሆኜ አስማምቼ
እኔማ ክብሬ በስርዓት ላወራ ነበር የመጣሁት። ምን አይነት ለእኔ ግን ምን አይነት ክብር እንዳለ እያሳየኝ ነው።
በስነ ስርዓት እያወራ
አረ ለእኔ ክብር የለውም።
በደንብ አድርገህ የቀረኝ ዕቃ አለ፣ እሱን ይዤ እሄዳለሁ።
እያወራን ነው አይደል? በመሀል ግን መጣች። ነግሬሻለሁ ከዚህ በፊት ጠርቻት አይደለም ትመጣለች ነው በቃ እሱ
ስለጠራት ነው ታዲያ የመጣችው። እና ሁሌ ትመጣለች እኮ ሁሌ እኔ ስላልኳት ነው የምትመጣው።
እኔም ብታከብረኝ ኖሮ እኔን ነበር ማክበር።
አንዴ ቡሩክ፣
እኔንስ ለምን አታከብረኝም?
በስነ ስርዓት እያወራን ነበር አይደል?
ምንም ነገር የለም። በስነ ስርዓት
ክብር የለህም አንተ። ሲጀመር ክብር ቢኖርህ ማለት ነው በፍቅር እዚህ ጋር ቁጭ ብለህ ታናግራት ነበር።
አንድ ነገር ልንገርህ፣ በጣም ሲበዛ ባለጌ ሰው ነህ። በሩን ክፈተው፣ በሩን ክፈተው።
መፍቻውን ወስዶታል እሱ።
ክፈተው ብሩክ።
ሲጀመር እኔ ለአንተ ደክሜ ያለው ለፍቼ ያለው ቆይ ማወራው ነገር አለ በአንቺ ቤት እኔ ለአንተ ደክሜ ያለው ብዙ ብዙ ነገር አድርጌያለሁ፣ ለማስማማት ሞክሬያለሁ።
ስላከበርኩ ነው።
አምጥቼ ከየት ነው አፈላልጌ ያገኘኋት ታውቃለህ? ከየት እንዲህ ያለፈውበት የለም እሷን ለማግኘት። አንተ ምንም ምንም አይገባህም እንዴ? ቆይ ጭራሽ እያወራን ፍቅር ደውለላት ነው አይደለም የመጣችው? ደውለላት ነው እርግጠኛ ነኝ። ባትደውልላት አትመጣም እዚህ ቤት ድረስ። እኔ ምንድን ነው የሚሻለው? ቆይ አንተ እሺ ምንድን ነው የሚሻለው? እንዲ እሺ ማን ገብቶ ቆይ እንዲያስማማ ነው የምትፈልገው? እኔን ካልሰማኸኝ። ወይኔ ቡርኬ፣ እኔ አንተን ብዬ መምጣቴ ሲጀመር እኔ ልጅ አሁን ምን እንደሚሻለኝ። ህያብ ህያብ ህያብ፣ ወይኔ እቺ ልጅ አሁን በዚህ ዝናብ ወዴት እሺ፣ ወዴት ሄደች ይባል? እሺ ወይኔ ኤፍሬሙ፣ ወይኔ ጉድ ሰራኝ በእናት።